ደስታና ሀዘን የአንድ ሳንቲም ገጽታዎች ናቸው። በህይወታችን ውስጥ ደስታ እንዳለ ሁሉ በተለያዩ ምክንያቶች ሀዘን ሊያጋጥመን ይችላል። የምንወደው ሰው መታመም ወይንም ደግሞ ሞት፣ ያፈቀርነው ማጣት፣ የህልማችንን አለመሳካት በህይወታችን ውስጥ ትካዜን ከሚፈጥሩ ጉዳዮች ጥቂቶቹ ናቸው። አብዛኞቻችን በራሳችን የህይወት ልምድ ውስጥ ማዘን ብናውቅም ያዘኑ ሰዎች ሲያጋጥሙን እንዴት ማጽናናት እንዳለብንና ምን ማድረግ እንዳለብን ለማወቅ እንቸገራለን። መባል የሌለበት ነገርን በማለት ያዘኑ ሰዎችን ሀዘን ልናባብስ እንችላለን። ሰላም ጤና ይስጥልኝ ውድ የሀበሻ ዩቲዩብ ቻናል ቤተሰቦች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሁላ ሰላም ጤናና ፍቅር እየተመኘሁኝ ለዛሬ እንግዲህ ለእናንተ ይጠቅማል ያስተምራል ብዬ ያሰብኩትን መረጃ እነሆ ይዤ መጥቻለሁ። እስከ ፍጻሜው ድረስ አብራችሁኝ በመቆየት እንድትከታተሉኝ በአክብሮት እየጋበዝኩኝ ወደ አጠናከርኩት መረጃ አልፋለሁ። ለምሳሌ ሀዘን ቤት ሄደን የሟች ቤተሰብን ያጽናናን መስሎን የታመመው ምን ነበር? ሕክምና ወስዳችሁት ነበር? ከስቃዩ ማረፍ ይሻሏል። በዚህ እድሜው ተቀጨ፣ እንግዲህ ፈጣሪ ካመጣው ምን ይደረጋል የሚሉ ሀሳቦችን በተደጋጋሚ ሲሰነዘሩ እንሰማለን። እነዚህ ነገሮች ቤተሰብን በማሰልቸትና ሟቹን እንዳይረሳ በማድረግ ሀዘንን ያባብሳሉ። ለምን ይህ ሀዘን በእኔ ላይ መጣ የሚል ስሜትን በመፍጠር ሀዘንተኛውን ጸጸትና ድብርት ውስጥ ሊከቱ ይችላሉ። በጣም ደግሞ ሊሞት የሚያጣጥር ሰው ቤት ሄደን በቤተሰቡ ፊት እንግዲህ የሚመጣውን ለመቀበል መዘጋጀት ነው፣ ተስፋ ያለው አይመስልም፣ ዛሬን የሚያድር አይመስልም ብንል የቤተሰቡን ጭንቀት እናባብሳለን። በፍቅረኛው መከዳት ልቧ የቆሰለ ሴትን ቀድሞውን እኮ ሰውየው እንደማይረባሽ ነግሬሽ ነበር፣ እንዴት ከእንደዚህ አይነት ሰው ጋር እስካሁን ቆየሽ? እና የመሳሰሉትን ሀሳቦችን ማንሳት ለተጎጇ ከጥቅሙ ጉዳቱ ያመዝናል። ሰዎች በሀዘን ወቅት የሚያልፉባቸው አምስት ደረጃዎች አሉ። ደረጃው አንድ መካድ ነው። ሰዎች ሀዘን ሲያጋጥማቸው የመጀመሪያ ምላሻቸው ችግሩን መካድ ነው። የቤተሰባቸው አካል መሞቱን አምኖ መቀበል ይከብዳቸዋል። ደረጃ ሁለት መደራደር ነው። ከፈጣሪ ጋር መደራደር። ሀዘን ውስጥ ያሉ ሰዎች ለምን ይህ ችግር በእኔ ላይ መጣ፣ ጥፋቴ ምንድን ነው የሚሉ ጥያቄዎችን በማንሳት ፈጣሪያቸውን ይሞግታሉ። ደረጃ ሶስት ቁጣ ነው። ያዘኑ ሰዎች በትንሹም በትልቁም ሊነጫነጩና ሊቆጡ ይችላሉ። ደረጃ አራት ድብርት ነው። ያዘኑ ሰዎች ተገቢውን ድጋፍና እርዳታ ካላገኙ በከፍተኛ ድብርት ውስጥ ይገባሉ። ደረጃ አምስት ማጣትን መቀበል ነው። በጊዜ ሂደት ውስጥ ያዘኑ ሰዎች ያጡትን ነገር ለመቀበል ውስጣቸውን ያሳምናሉ። ያዘኑ ሰዎችን ለማጽናናት ማድረግ የሚገቡን ጉዳዮች ስሜትን መጋራት፣ ራሳችን ባዘናው ሰው ቦታ ማስቀመጥና ስሜቱን እኔ ብሆንስ በሚል መንፈስ መረዳት። ለምሳሌ አባትህ በሞት በመለያየታቸው ሀዘን ተሰምቶኛል፣ ፍቅረኛሽ ትቶሽ በመሄዱ ምን ሊሰማሽ እንደሚችል እረዳሻለሁ። ቀጣዩ ማዳመጥ ነው። ሰዎች ሀዘን ውስጥ ሲሆኑ ብዙ ማውራት፣ ብሶታቸውን ማካፈል ይወዳሉ። ስለዚህ ጥሩ አድማጭ መሆን ሀዘንን የመካፈል ሂደት ነው። ነገር ግን ማውራት የማይፈልጉትን ነገር እንዲነግሩን መወትወት አይገባንም። ቀጣዩ ለእርዳታ ዝግጁ መሆንን መግለጽ። ወንድምህን እያሳመምክ እንደሆነ አውቃለሁ፣ እኔ ልረዳህ የምችለው በምን መልኩ ነው? እናም የመሳሰሉትን ሀሳቦችን በማንሳት ሀዘንተኛው ከጎኑ መሆናችንን እንዲያውቅ ማድረግ፣ እንዲሁም ደግሞ ማቀፍ። አንዳንዴ ያዘነ ሰው ምን ማለት እንዳለብን ሲቸግረን አላስፈላጊ ቃላትን ከመሰንዘር ይልቅ ዝም ብሎ በማቀፍ ሀዘንን መጋራት ይቻላል። ሀዘንን ለመርሳት በቂ ጊዜ እንደሚያስፈልግ መረዳት። ሰዎች ከሀዘን ለማውጣት መጠኑ የተለያየ ጊዜ ያስፈልጋቸዋል። አንዳንዶቹ በቀላሉ አገግመው ወደ ዕለት ተዕለት ተግባራቸው ሲመለሱ፣ ሌሎች ደግሞ ረዘም ላለ ጊዜ ከሀዘን ጋር ሲታገሉ ሊቆዩ ይችላሉ። ይህ የሚወሰነው በሀዘኑ አይነትና በተጎጂው የስነ ልቦና ዝግጅት ላይ ነው። ስለሆነም በተቻለ መጠን ላዘኑ ሰዎች በቂ ጊዜ እንደሚያስፈልጋቸው መረዳት ያስፈልጋል። ይህ ማለት ሀዘኑ ይበቃል፣ ራስሽን በጣም እየጎዳሽ ነው፣ በአንተ ላይ ብቻ የተከሰተ ችግር አደረግከው፣ እናም የመሳሰሉትን ቃላቶች በማውጣት ሀዘንተኛውን ከመወትወት መቆጠብ ያስፈልጋል። ክቡራን አድማጮቼ መረጃ እንዴት አገኛችሁት? ወደዳችሁት? ከወደዳችሁት like በማድረግ እንዲሁም ደግሞ ለወዳጅ ዘመድ ጓደኛ share በማድረግ ያካፍሏቸው። እርስዎም ደግሞ ወደዚህ ቻናል ሲመጡ ይህ የመጀመሪያው ከሆነ subscribe አድርጎ የደወል ምልክቱን መጫን አይዘንጉ። በቀጣይ ቪዲዮ እስከምንገናኝ እኔንም እናንተንም ቸር ያቆየን።